ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ።
የምኒልክ ፋኖ በሸዋ በወቅታዊ ጉዳይ የሰጠው መግለጫ የምናስደምጣችሁ ሲሆን፣ ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን መሪ ጃልምሮ ወይም ኩምሳ ድሪባ ከአንድ ሰኛ ጋር ባደረጉት የስልክ ልውውጥ በጦር ሰራዊቶቻቸው ውስጥ በተደረገው ክፍፍሎችና በሰራዊቱ ወቅታዊ ቁመና ላይ ተወያይተዋል። የሱዳን ወቅታዊ መንግስት ከኢትዮጵያ ጋር እርቅ መፈጸም እፈልጋለሁ፣ ነገር ግን ኢትዮጵያ የአልፋሽጋ መሬት የሱዳን መሆኑን በአደባባይ ማወጅ አለበት ሲሉ እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። የምኒልክ ፋኖ በሸዋ በወቅታዊ ጉዳይ የሰጠው መግለጫ የምናስደምጣችሁ ይሆናል።
ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎ እንዳይረሱ ስንል በአክብሮት እንጠይቃለን።
የአማራ ሕዝብ በተስፋፋው የብልጽግና መንግስት ቅጥረኛ እንዲሁም በትህነግ አማጺ ቡድን እየደረሰበት ያለው የዘር ማጥፋትና የመሬት ወረራ ለአንዴና ለመጨረሻ ጊዜ ለመግታት ራሱን ለማዳን ያለው ብቸኛ አማራጭ መደራጀት መሆኑን አውቆ ራሱን ለሁለንተናዊ ትግል እንዲያዘጋጅ እናሳስባለን ተባለ። የአማራ ሕዝብ መሪው ራሱን የአማራ ሕዝብ ብቻ በመሆኑ እርስ በርስ በመከባበርና በመደማመጥ አንድ ልብ መካሪ፣ አንድ ቃል ተናጋሪ እንዲሆን፣ እንዲሁም በሁሉም የአማራ ባለሀብት ከመሽኮርመም ወጥቶ ራሱና ሕዝቡን ለማዳን ከፋኖ ጎን በመቆም ታሪካዊ ኃላፊነቱን እንዲወጣ ሲል አሳስቧል። ሁሉም የአማራ ወጣት የሰለጠነና የታጠቀ በመሆኑ የአባቶቻችን ታሪክ ለመድገም መዘጋጀት አለብን። ካልሆነ ግን በአማራ መሬትና ነዋሪ እንጂ አማራ አይደለም። እንዲሁም በብልጽግና ለአማራ ሕዝብ ጠላት፣ ለኦሮሞ ሕዝብ እንገት ስለሆነ የብልጽግና መሪ ነኝ የምትሉ የአማራ ተወላጆች፣ በማንኛውም የስልጣን ቦታ ላይ የተቀመጣችሁ የአማራ ልጆች ወደ ሰፊውና አቃፊው ሕዝባችሁ ተመልሳችሁ ከጎኑ እንድትቆም ስንል እናሳስባለንም ብለዋል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን መሪ ጃልምሮ ወይም ኩምሳ ድሪባ ከጓድ ሰኝ ጋር ባደረጉት የስልክ ልውውጥ በጦር ሰራዊቶቻቸው ውስጥ በተደረገው ክፍፍሎችና በሰራዊቱ ወቅታዊ ቁመና ላይ ተወያይተዋል። ሁለቱ አመራሮች ሰፊ የስልክ ልውውጥ ካደረጉ በኋላ በመጨረሻ በሰራዊቱ ውስጥ የተፈጠረውን የዓላማ አንድ አለመሆን በምን መልኩ ማስተካከል እንደሚቻልና አመራሮቹን በተፈጠረው ውዝግብ ተስፋ መቁረጣቸውን ተነጋግረዋል። ነገር ግን ይህን ችግራቸውን ለመቅረፍ ችግር ያለባቸውን የጦር አመራሮችን በመለየት እርምጃ የሚወሰድባቸውም እንዲሁም በማስተካከል በአጭር ጊዜ ውስጥ መፍትሄ የሚመጣ ከሆነ ለመሞከር ቃል ተግባብተው ተለያይተዋል። ጃልምሮ ሰራዊቱን ወደ ካምፕ ለመመለስ ጥሪ እያደረገ ነው የሚል የሐሰት የጠላት ወሬ እየተናፈሰ መሆኑን ለባልደረባው ጃልሰኝ ተናግረዋል። በትግላችን በተቆጣጠርነው ይህን ያክል መሬት መኖር በማትችልበት ደረጃ ላይ ስትደርስ፣ ጦራችን በመሃል ገበያ በህይወት ያለን ሰላማዊ ዜጋ በእሳት ባቃጠለበት ጊዜ እኔ ትግል ውስጥ አለው ለማለት ይከብደኛል ሲል ጃልምሮ ለጃልሰኝ ገልጾለታል። ይህንን ጉዳይ በተደጋጋሚ በማሰብ ውሳኔ ላይ ደርሻለሁ። ከመሬት ተነስቼ አልወሰንኩም። አንተም በጉዳዩ ላይ ያልከው አለ ሲልም ተናግረዋል። ጃልምሮ በማስተካከልም ስለ ሰራዊታቸው ቁመና ሲያስረዳ አራት የጦር አይነቶች አሉ። የመጀመሪያው የነጻነት ጦር፣ ሁለተኛው የጠላት ጦር የምንለው ነው። ሶስተኛው የላዋቂ ጦር፣ እንዲሁም አራተኛው የግል ፍላጎቱን ማዕከል አድርጎ የሚንቀሳቀስ ጦር ነው። እኛ እየታገልን ብለን ከተነሳነው ውስጥ በአንዱ ነው። ሶስቱ የጦር አይነቶች ደግሞ አንዱን እንዲያወጣ አድርገውታል ሲሉም ጃልምሮ ተናግረዋል። ሁሉም ራሱን የኦሮሞ ነጻነት ጦር በማለት ወንጀል ሲፈጽም ይውላል። ይህ ደግሞ የጠላት ብቻ ሳይሆን ትልቁ የውስጥ ድክመትን ፈጥሯል። የኛ ሰራዊት በአንድ ጀንበር በማሰብ ትልቅ ጀብድ ለመፈጸም ይሞክራል። ነገር ግን ለ100 ዓመታትን የሚያገለግል እቅድ አውጥቶ አይሰራም። ለዚህም ነው ለ100 ዓመታት ባርነት ስር የሚኖረው። ካጋጠመን ችግር ለመውጣት ተደማምጠን ልንሰራ ይገባልም ብሏል።
ጓድ ሰኚ በበኩሉ ለጓድ መሪ ሲያስረዳው በሰራዊት ውስጥ ጉድ ጉድ ስለተባለው ብቻ የተግባባ ሊመስለን ይችላል። ነገር ግን በትግል ታሪካችን ውስጥ ብዙ ነገር አሳልፈናል። የሆነ ሀሳብ ስታመጣ ስምህ በሌላ ነገር የሚተረጎም ከሆነ እኔ ይህን ሰራዊት መምራት ባልፈልግ እመርጣለሁ ሲልም ገልጿል። የተሰጠንን ግዳጅ በተቻለ መጠን ለመፈጸም እሞክራለሁ፣ ሳጠናቅቅም ስለ ጉዳዩ ሪፖርት አቀርባለሁ ብሏል። የጦር ሰራዊታችን የወጣለትን ሽፍታ ሆኗል በማለት ለጃልምሮ ተናግረዋል። ጃልምሮም ቀበል በማድረግ ሽፍታ ዓላማ አለው፣ ሽፍታ ስነ ምግባር አለው። ሽፍታ ማለት የመሬት ባለሀብቶችን የሚካሄዱትን የመሬት ዝርፊያ የሚያስመልስ እንጂ የሽፍታነት ስም የሚያሰጠው አይደለም። ስለዚህ የኦሮሞ ነጻነት ጦር ለሽፍታነትም ብቁ አይደለም ብሏል። በመጨረሻም ጃልምሮ እኔ ግብን ላልመታውና ዲያስፖራ ለሚያሰባስበው ገንዘብ ቢዝነስ አድርጌ እድሜን መጨረስ አልፈልግም። ግማሽ የሚያክል እድሜን በትግል አሳልፌያለሁ። ይህ የማይሆን ከሆነ አላርፍበትም፣ ለህዝብ እንቅፋት አልሆንም፣ እለቃለሁ ሲሉም ተናግረዋል። ትግላችንም ትክክል አይደለም፣ ትግላችን ግቡ እንዲመታ ሌላ ስትራቴጂ ያስፈልገናል በማለት ጃልምሮ ማጠቃለያውንም አድርጓል። የሱዳን ወቅታዊ መንግስት ከኢትዮጵያ ጋር እርቅ መፈጸም እንፈልጋለን፣ ነገር ግን ኢትዮጵያ የአልፋሽካ መሬት የሱዳን መሆኑን በአደባባይ ማወጅ አለባት አለች። ጀነራል ቡርሃን ከተባበሩት መንግስታት ድርጅት አመራሮች ጋር በነበረ ውይይት ላይ ኢትዮጵያ ሱዳን ውስጥ አለኝ የምትለው መሬት የላትም፣ ከ100 ዓመት በላይ በነጻ ስትጠቀምባት ኖራለች። አሁን ግን ሱዳን ድንበሯን ማስከበር ስላለባት መሬቱን ሙሉ በሙሉ ተቆጣጥራለችም ብለዋል። የቀራት ትንሽ መሬት ነው፣ እሱንም እናስመልሳለን ብለዋል። ከተባበሩት መንግስታት ድርጅት የጸጥታ አመራሮች ጋር በህዳሴው ግድብና በድንበር የመሬት ይገባኛል ጥያቄ ዙሪያ የመከረው ጀነራል ቡርሃን ኢትዮጵያ የሌለን ሀገር መሬት የኔ ነው እያለች እንዴት ነው መታረቅ የምንችለው? እንዲህ አይነት ጨዋታ ውስጥ መግባት አንፈልግም ብለዋል። መሬቱ የኛ ነው፣ ኢትዮጵያ ታውቃለች። ስለዚህ እውቅና ትስጥና እንታረቃለን ብለዋል። በህዳሴው ግድብ ዙሪያ አስተያየት የሰጠው ጀነራል ቡርሃን ህጋዊ የሆነ ስምምነት ላይ መድረስ አለብን፣ ያለምንም ስምምነት ውሃውን ለብቻዋ እንድታስተዳድር የሚል ሀሳብ አንፈልግም ብለዋል። እንደሚታወቀው ሱዳን ወደ ኢትዮጵያ ገበታ 60 ኪሎ ሜትር የኢትዮጵያ መሬት በወራሪ ይዛለች። ለጀነራሉ ንግግር ከኢትዮጵያ መንግስት በኩል እስካሁን የተሰጠ መልስ የለም። ሰሞኑን ከመቀሌ አዲስ አበባ የመጣ የመቀሌ ዩኒቨርሲቲ ሕክምና ስፔሻሊስት ዶክተር አረጋዊ ሀጎስ ዛሬ ስለ ሀገር ቴሌቪዥን ፕሮግራም ላይ ያስተላለፈውን አሳዛኝ መልእክት የትግራይ ህዝብ ትልቅ ችግር ውስጥ ይገኛልም ብለዋል። ለምግብነት ተጠቅመው የማያውቁ አትክልቶች እንዲመገቡ እየተደረገ ነው። እርዳታም መቼም እንደሚመጣ አይታወቅም። ልክ ሲመጣ ለአንድ ሰው 15 ኪሎ ይሰጠዋል። እንደገና ተመልሰው ለልዩ ኃይል ምግብ ብለው ግዴታ እንጀራ ጋግረው እንዲሰጥ ይደረጋል። በህዝብ ሆስፒታሎች መድኃኒት የለም፣ በግል ግን አለ። አዳዲስ ፋርማሲዎችም ተከፍተዋል። ይህ ማለት የሚወጣው መድኃኒት በግለሰቦች እጅ ነው ያለው። የትግራይ ህዝብ 370 ሺህ ወጣት የገባበት ጠፍቶብናልም ተብሏል። ያው ተሰምቶ ነው የቆሰለው ተው እግሩንም እጁንም ተቆርጦ የሚታይ ብዙ ወጣት አለ። ግን የትግራይ ወጣት ከለውጡ ተቀዳሽ አይሆንም ነበር። አሁን ደግሞ በክልሉ መንግስት በህወሓት በየአካባቢው ካድሬ ተመድቦ ሁሉም ወጣት እየታፈሰ ወደ ትግል እንዲገባ እየተደረገ ነው። አማራ፣ አፋር፣ ኤርትራ ጠላት ነው እየተባለ ጠላት የሌለው ህዝብ የምናብ ጠላት ፈጥረውለት ወደ አጎራባች ክልል እንዳይወጣ ፕሮፓጋንዳ እየሰሩ ወደ ትግል እንዲገቡ እየተደረገ ነው። ይህ ሁሉ መስዋዕትነት የሚከፍለው ካልክ ጊዜው ያልጠበቀ ጥያቄ ይጠይቃል ተብለህም በህብረተሰቡ እንደ ትግልና እንደ ብዛም እንዳይጠፋ ትደረጋለህ። መከላከያ ጊዜውን አስተዳደርና የብልጽግና ይደግፋል እየተባሉ የሁሉም ታስረዋል። ሁሉም ነገር ዝግ ነው። ደሞዝም ባንክም የማይታሰብም ሆኗል። ከአማራና ከአፋር ብር ጨምሮ ዘርፈው አምጥተዋል ይባላል። የት እንዳለ ግን አይታወቅም ብሏል። ህዝቡ አማራጭ አጥቶ ሁሉንም እንቅስቃሴውን በካድሬ እይታ ውስጥ ሆኖ ነው ያለው። ያለበት ሁኔታ አንገሽግሾታል። ብዙ ሴቶች እህቶቻችንም ሴተኛ አዳሪ እየሆኑ ነው። የፌዴራል መንግስት ለመላው የትግራይ ህዝብ ዲያስፖራ፣ ለመላው ኢትዮጵያ ህዝብና ዲያስፖራ ጥሪ አድርጎ የትግራይ ህዝብ ሊታደግ ይገባልም ብለዋል። አቶ እስክንድር ነጋን ጨምሮ ሌሎች የባልደራስ አመራሮች አርባ ምንጭ ከተማ መታሰራቸውን ፓርቲው አስታወቀ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝደንቱን አቶ እስክንድር ነጋን ጨምሮ ሌሎች የፓርቲው አመራሮች በፖሊስ እንዲታሰሩበትም አስታውቋል። ፓርቲው አመራሮቹ የታሰሩበትን አርባ ምንጭ ከተማ መሆኑንም ገልጿል። አቶ እስክንድር ነጋ ጨምሮ ሌሎች የፓርቲው ልዑካን ዛሬ ወደ አርባ ምንጭ ያቀኑ ሲሆን ወደ አርባ ምንጭ የሄዱትም በደቡብ ክልል የፓርቲው የሀገር አቀፍ ፊርማ ንቅናቄ ለማስጀመር እንደተሆነም ተገልጿል። ፓርቲው የፊርማ አሰባሰቡን ንቅናቄ ለማስጀመር በአርባ ምንጭና በወላይታ ሶዶ ህዝባዊ ስብሰባዎች ለማድረግ ጠይቆ ከተፈቀደ በኋላ ከበላይ የመጣ ትዕዛዝ ነው በሚል ስብሰባዎቹ እንዳይደረጉና እንደተከለከሉባቸውም አስረድተዋል። ከዚህ በኋላ ነው ፓርቲው ፕሬዝደንቱን ጨምሮ ወደ አርባ ምንጭ የሄዱት። ልዑካኑ በፖሊስ መታሰራቸውንም አስታውቋል። ባልደራስ እስሩ ያለምንም ምክንያት የተፈጸመ ነውም ብሏል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን።